ሰላም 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 ውድ ተመልካቾች እንዴት ናችሁ? በመላው ዓለም የምትገኙ ውድ ሳራ ሚዲያ YouTube channel ተከታታዮች ዛሬ በአዲስ ቪዲዮ መጥቻለሁ። በተለይ ለጀማሪ ዩቱበሮች ማለት ነው። በውስጥ እየመጣችሁ የምትጠይቁኝ አንዳንድ ዩቱበሮች አላችሁ። ለእናንተም ለሌሎችም ጭምር ነው። ይሄም ቪዲዮ የምሰራው share አድርጉልኝ ማለት ነው። ለምን መሰላችሁ? በብዛት monetize ተሆንኩ በኋላ ብር ከፈለሽ ወይ እንዴት ነው ምናምን እያላችሁ የምትጠይቁ ልጆች አላችሁ። እውነት ለመናገር ዩቱብ ማለት በጣም ከባድ፣ ከመደም ቤት ስራ የበለጠ ከባድ ነው። ከዛም አልፎ ዩቱብ እንዳሰብነው አይደለም። እኔም እንደናንተ አስቤ ነበር። በእርግጥ monetize ስሆን ብር ይከፍለኛል የሚለው እንትን አስተሳሰብ ጭንቅላቴ ላይ ነበር፣ ግን አይደለም። ዩቱብ ማለት ከመዳም ቤት ስራ የበለጠ ነው። የመዳም ቤት ስራ በእርግጥ አንዳንድ ጊዜ ምንድነው ቶሎ ሰራ ሰራ አድርገን ጨርሰን እርፈታለሁ። ይሄ ግን ትሰራላችሁ። አንደኛ ሰዓት ለመሙላት በጣም ሰዎች ይለፋሉ። Subscribe 1000 ለመሙላት በጣም ሰዎች ይለፋሉ። በጣም ብዙ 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 challenge ነው የምታልፉት። ከዛም አልፎ ይሄን ሁሉ አሟልታችሁ monetize ትሆናላችሁ። ተቀበለን አልተቀበለን ብላችሁ ሊቀበላችሁ ይችላል። ያንን አልፋችሁ ያንን ደግሞ ካለፋችሁ በኋላ ሌላ ጥያቄ አለ። ዶላር መስራት አለ እንግዲህ ማለት ነው። ካልሰራችሁ monetize ኡንም ያነሳባችኋል። ከራሴም ጭምር ያነሰዋል ካልሰራሁ ማለት ነው። ማስታወቂያም ራሱ ያስገባልንም ያኔ ማስታወቂያ ይገባ ማለት ብር እንትን ቻናላችን ብር አይሰራም ነው ባጭሩ። እንደዛም የሚሆንባቸው ብዙ ልጆች አሉ፣ ብዙም የተነሳባቸው ልጆች አሉ። ይህ ምንድን ነው? አንደኛ የሰው ቪዲዮ የምንለቅ ከሆነ copyright ይመጣብናል። ሁለተኛ ደግሞ እኛ ቪዲዮ ማንሰራ ከሆነ ይሄም view ዋችን ዝቅ ያለ ከሆነ በጣም አስቸጋሪ ነው ማለት ነው። እንትን አይደለንም ማለትም view ዋችን በጣም ዝቅተኛ፣ በዛ ላይ ቪዲዮ ማንሰራ ከሆነ ብዙም አይጨምርልንም ማለት ነው። ምንም እንትን የለውም እና ያ ያ ነገር እንዳይሆን ምንድነው ጥቅም የለንም ለኛ። ያ ያ ነገር እንዳይሆን መጀመሪያ ጥንቃቄ ማድረግ አለባችሁ። ዩቱብን ስትሰሩ እንደ አንድ ስራ እንዳትይዙ፣ የእውነት ነው የምላችሁ። ዩቱብን በቃ አይደለም። ለምሳሌ አሁን እኔ ስራ አለኝ፣ ያው መዳም ቤት ነኝ። ከስራዬ ጎን ለጎን ነው እኔ ዩቱብን የምሰራው እንጂ እንደዚህ ስራዬ ብዬ ዩቱብን በተአምር እኔ አልያዝኩትም። ለምን የሚከፈለኝ ብር ከደመወዜ ጋር አይገናኝም። የእውነት ነው የምላችሁ። ስራችሁን ስሩ፣ ስራችሁን እንዳታበላሹ ዩቱብ ላይ አፍጥጣችሁ ማለት ነው። ለምን ዩቱብ እንደምታስቡት አይደለም። ብር ከፈለሽ ወይ ብዙ ብዙ ጥያቄ የጠየቃችሁኝ፣ እውነት እኔ ብር አልከፈለኝም። ለምን በእርግጥ እኔ አስቤ ነበር monetize ስሆን ብር ከፍለኛል ምናምን እንደዛ ነገር፣ لكن የለም ብር ደግሞ አልከፈለኝም ማለት ነው። እንደታልከፈለሽም አንደኛ ብዙ ያኔ ብዙ መስራት ይጠበቅብናል። ብዙ ቪዲዮ፣ አዳዲስ ቪዲዮ ቀን በቀን መልቀቅ ይጠበቅብናል። ለምንድን ነው ይሄን የምናደርገው? አንደኛ ቻናላችን እንዲያድግና view እንዲኖረን ያደርገናል። View ካለን ደግሞ ለምንሰራው ነገር ያኔ ቀን በቀን ቪዲዮ ስንሰራ ሰው አየልን አላየልን ብለን መጨነቅ የለብንም። ለምን view ለመጨመር ቪዲዮ መልቀቅ አለብን ማለት ነው። View ዋችን እየጨመረ በሄደ ቁጥር በእርግጥ ዩቱብ ራሱ share ያደርግልናል። ዩቱብ ራሱ ማለት ነው። ምርጥ ምርጥ ቪዲዮ ስንሰራ ዩቱብ share ያደርግልናል እና view ዋችን እንዲጨምር ያው ግዴታ መስራት አለብን ቪዲዮ ማለት ነው። ይሄንን ማድረግ አለብን። ሌላው ነገር ተስፋ አለመቁረጥ ነው። ተስፋ አለመቁረጥ ማለት ለምንድን ነው? ተስፋ በቃ አለ አይደለ መስራት ያኔ በጣም ተስፋ ያስቆርጣል። በጣም በቃ አለ አይደለ ለምን የሚል ነገር ስሜት በእርግጥ ይመጣባችኋል። ይሄን ሁሉ ማለፍ አለባችሁ። ይሄን የምታልፉት ዩቱብን እንደ አንድ ስራ አርጋችሁ መያዝ የለባችሁ። ምንድን ነው ማድረግ ያለባችሁ? ዩቱብን እንደ ሌላ በቃ ላይ እንደ መደበሪያ ምናምን አድርጋችሁ መውሰድ ያለባችሁ social media ማለት ነው። በብዛት አሁን ምንድነው አንዳንድ ልጆች ብዙ ተ group ትወጣላችሁ፣ ቪዲዮ የራሳችሁ ممكن የተለያዩ ቪዲዮዎችን ታጠፋላችሁ ስልካችሁ ላይ ለዩቱብ ብላችሁ group ውስጥ ገብታችሁ ብዙ ነገር ብዙ ነገር ትለፋላችሁ፣ ትደክማላችሁ። Live ውስጥ ትገባላችሁ። በዛ ላይ ስራ አለ። በጣም ብዙ challenge ታልፋላችሁ። ግን ይሄን ከምታደርጉ ትንሽ የ10 ደቂቃ ቪዲዮ እየሰራችሁ መልቀቅ ማለት ነው። በቻናላችሁ የሆነ ሀሳብ አምጥታችሁ በዛ ሀሳብ ላይ ትንሽ ረዘም አድርጋችሁ ከ10 ደቂቃ ያላነሰ ቪዲዮ በቻናላችሁ ላይ ልቅቅ። ከዛ በኋላ ይሄ live ምናምን እያላችሁ ጊዜያችሁን ማቃጠሉ ተገቢ ነው ብዬ አልልም። ለምን ቪዲዮ እየሰራችሁ መልቀቅ ነው ያለባችሁ ማለት ነው። እንደዛ ስታደርጉ ሁለትም ሰው ሶስትም ሰው ተስፋ አትቁረጡ።
ያድጋል፣ ቻናላችሁ እያደገ ይሄዳል ማለት ነው። እና እኔ ሰው አያየውም እንደዚህ ምንም እንደዛ ብሎ ነገር የለም። አንድም ሰው ይየው ሁለትም ሰው ይየው ምንም ሰው አየው ችግር የለውም። እናንተ ብቻ ወደፊት ሂዱ። ወደፊት ወደፊት ስትሄዱ ያኔ ማለት ነው እናንተ ወላሂ ውጤታማ ትሆናላችሁ። ሁልጊዜ ቪዲዮ መስራት ሳትመረሩ እና ይሄንን ደግሞ እንደ አንድ ስራ አድርጋችሁ ሳይሆን መያዝ ያለባችሁ፣ እንደነገርኳችሁ ዝም ብሎ እንደዛ ማለት ማየት አለባችሁ እንጂ እንደ ዩቱብ በቃ ይሄን ያህል ይከፍለናል፣ monetize ስንሆን ብር ይከፍለናል ብላችሁ እንዳትሸወዱ። ዩቱብ monetize ከሆናችሁ በኋላ ሌላ ጣጣ አለው፣ በጣም ሌላ ጣጣ ውስጥ ማለት ነው። እና ዶላር ሰዎች እንደሚያወሩት አይደለም። ዶላር በእርግጥ ታዋቂ ከሆናችሁ፣ ትልቅ ቦታ ከደረሳችሁ በደንብ ይከፍላል፣ እኔም እንዳየሁት ማለት ነው። ግን እንደኔ አዲስ ጀማሪ ዩቱብን አዲስ ከሆነ እየሰራችሁ ያላችሁት ዩቱባችሁ ብዙ ሰው ካላወቀው ትንሽ ይከብዳል። ለምን ቢያንስ በቀን ስንት ዶላር እንሰራለን የሚለውን ሂሳብ ውስጥ አስገባችሁ በቀን 20 ሳንቲም 30 ሳንቲም ሰርታችሁ እንግዲህ ውጤታማ እንሆናለን ማለት ይሄ የማይታሰብ ነው። ስለዚህ የመዳም ስራሽን መወጠር አለብሽ ማለት ነው። እና ዩቱብ ገንዘብ ራሱ እነሱ net እየገዙ የሚጠቀሙ አሉ። ዩቱብ በጣም net ይወስዳል። ያን ሁሉ ግን እንደዚህ ያደረጉ የሚጠቀሙ ልጆች እኔ አውቃለሁ። በእርግጥ ጥሩ አይደለም። በትርፍ ሰዓታችሁ ተጠቀሙ እንጂ ገንዘባችሁ መስዋዕት አድርጉ ብዬ እኔ አልመክርም። ለምን ዩቱብ ራሱ እንደዛ ሰርታችሁ የሚከፍለው ብር ስታዩት ብዙ አይደለም። ስለዚህ ምን አደከማችሁ? እኔ እንጃ ዲከሙ ልፉ ብዬ አልልም። የእውነት ነው የምላችሁ፣ ይሄን ያህል እንደሚባለው አይደለም የሚከፍለው ማለት ነው። እና አስፈላጊ ነው ብዬ አልልም። እንደ ትርፍ ስራችሁ አድርጋችሁ ዩቱብን ተጠቀሙ እንጂ በቃ የግል ስራችሁ አድርጋችሁ መጠቀም ያለባችሁ። በእርግጥ የግል ስራችሁ ማድረግ መቼ ነው? ቻናላችሁ ትልቅ ሲሆን ከ50 ሺህ ከ40 ሺህ subscribe በላይ ሲሆንላችሁ ከዛ በኋላ የግል ስራ ብታደርጉ ችግር የለውም። ለምን የምትለቁት ነገር 30 ሺህ 40 ሺህ ሰው የሚያይላችሁ ከሆነ ምርጥ ዶላር ትሰበስባላችሁ። በቃ ምንም ችግር የለም። ቻናላችሁ ያው ታዋቂ ሆኗል። ምንም ስሩ ምንም ይታይላችኋል። እንደዛ ደረጃ ከደረሳችሁ ዩቱብንም የግል ስራ ብታደርጉ ይጎዳችኋል ብዬ አልልም፣ አይጎዳችሁም ማለት ነው። ግን አሁን ላይ ጀማሪ ሁናችሁ ስራ የምታቆሙ በቃ ብራችሁን ለ net የምታወጡ ይሄ ተገቢ ነው ብዬ አልልም፣ አልደግፈውምም። ለምን በጣም ተስፋ አስቆራጭ ስለሆነ ማለት ነው። ግን እንደዚህ በረፍት ጊዜያችሁ ከሆነ ስሩ። የተለያየ ሀሳቦችን እያመጣችሁ ደስ የሚል ነገር ካለው ዩቱብ ይቀበላችኋል። ምንም ችግር የለውም። መስራት ትችላላችሁ። በቻናላችሁ የፈለጋችሁትን መልቀቅ ትችላላችሁ ማለት ነው። እና እባካችሁ ሁላችሁም አትጠይቁኝ፣ እኔ ብር አልከፈለኝ። በውስጥ እየመጣችሁ አትጠይቁኝ፣ እኔ ብር አልከፈለኝም። እና የውሸት ወሬ አትስሙ። በብዛት የውሸት ወሬ ስለሚነዙባችሁ ዩቱብ ላይ ሰው እንዲያያቸው ዩቱብ ይሄን ያህል ብር ከፈለኝ፣ ዩቱብ ይሄን ያህል ብር ከፈለኝ ማለት ሰው እንዲያያቸው ሲፈልጉ ማለት ነው። እና እነዚህ የእውነት ነው የምላቸው ሲጎሩ ነው እንጂ ይሄ እንደዛ ያኔ እንደኔ አይነት ጀማሪ ዩቱብ ብር አይከፍለውም። ገና ገና ብዙ መስራት ይጠበቅብኛል። ከሰራሁ ይከፍለኛል። ግን እንደዚህ ገና በ100,000 በ200,000 እኔ እንጃ ይከፈላል ማለት በጣም ከባድ ነው። እኔ እውነቱን ነው የምነግራችሁ ማለት ነው። እና ዩቱብ ብር የሚከፍላችሁ ቢያንስ ከ1 ሚሊየን view በላይ ስትሆኑ ዩቱብን ጠብቁ፣ ብር ይከፍለናል የሚለውን ማለት ነው። አለበለዛ እዚህ 20,000 30,000 view ይዘሽ ዩቱብ ብር ይከፍለኛል ማለት በጣም ከባድ ነው። ግን ዋናው ነገር መስራት ያለባችሁ ምንድን ነው፣ እንዴት ብለን ትልቅ ቦታ እንደርሳለን የሚለውን እናንተ አስባችሁበት ከሆነ ትደርሳላችሁ። ማይደረስ የለም። ዋናው ሰብር ነው፣ ትዕግስት ነው፣ ቪዲዮ መስራት መልቀቅ ነው። ትደርሳላችሁ ማለት ነው። ማይደረስ የለም። በእርግጥ ትደርሳላችሁ፣ ግን ተስፋ ማድረግ አለባችሁ። ተስፋ መቁረጥ የለባችሁም። ግን ብር ይከፍላል ብላችሁ ገና በቃ አይደለ እንደዚህ ቶሎ ብር ይከፈለናል ብላችሁ ውስጣችሁን አታሳምኑት። ለምን ብር አይከፈልም? እውነት ነው የምላችሁ። ስለዚህ ውስጣችሁን ማሳመን የለባችሁም። ዩቱባችሁን ግን ሁላችሁም ጠንክሩ፣ ስሩ፣ በርቱ። እንደኔ አይነትም ጀማሪዎች ኢንሻአላህ ትልቅ ቦታ ትደርሳላችሁ። ትልቅ ቦታ ከደረሳችሁ ግን ዩቱብን እንደ አንድ ስራ ብትሰሩ ያዋጣችኋል ማለት ነው። በጣም አሪፍ ነው። ግን አሁን ላይ ብዙ አዋጭነት የለውም ነው የምለው። Net እንደዚህ ነፃ ካገኛችሁ ብትሰሩ በጣም ቆንጆ ነው፣ በጣም መልካም ነው ማለት ነው። ምክንያቱም net የመዳም net ምናምን እንደዚህ የምታገኙ ከሆነ ማለት ነው። ካላገኛችሁ ግን ብራችሁን በጎና ለ net ክፈሉ ብዬ አልመክራችሁም። ማለትም አስፈላጊ ስላላደለ ማለት ነው። እና ዋይፋይ የራሳችሁን እየገዛችሁ ቢያንስ በ15 ቀን በወር ውስጥ ስንት ትገዛላችሁ? ቢያንስ 300 ሪያል። ይሄንን ራሱኑ net የምገዙበትን ብራችሁን ብታጠራቅሙት ዩቱብ ከሚከፍላችሁ ይበልጣል ባይ ነኝ። እንግዲህ የዛሬው መልእክቴ ይሄን ይመስላል። አብራችሁ ስለቆያችሁ ከልብ ነው የማመሰግነው። ሳራ ነኝ ከመዳም ኩሽና ማለት ነው። ለጠይቃችሁ ጥያቄ መልስ ሰጥቻለሁ። ለእናንተም እንዲሁም እንድትማሩበት ሌሎችንም ጨምሬላችኋለሁ። አብሽሩ፣ በርቱ። ሁላችሁም ጀማሪ ዩቱበሮች በጣም ነው የማመሰግነው። ሁላችሁንም ላበረታታችሁ በሙሉ። ወሰላም አለይኩም ወራህመቱላህ ወበረካቱ።